ሀገራችን ኢትዮጵያን ከመፈራረስና ከመበታተን ለመታደግ ሲል የህልውና ዘመቻ እያደረገ ያለውን የመከላከያ ሰራዊት በመደገፍ የዳውሮ ዞን ነዋሪዎች በዞኑ ርዕሰ ከተማ ታርጫ የድጋፍ ሰልፍ አካሂደዋል። በድጋፍ ሰልፉ ላይ የቀድሞ የሰራዊቱ አባላት እና የወቅቱ የመንግስት ባለስልጣናትን ጨምሮ የተለያዩ የህብረተሰብ ክፍሎች የተሳተፉበት ሲሆን ለሰራዊቱ ያላቸውን ደጀንነትና ድጋፍ የተለያዩ መፈክሮችን ይዘው በመውጣት አሳይተዋል። ከተሳታፊዎቹ መካከል ያነጋገርናቸውም በሀገሪቱ ላይ አሁን በአሸባሪው የትህነግ ጁንታና መሰሎቹ የተቃጣውን ጥቃት ለመመከት የሚጠበቅባቸውን ሁሉ እንደሚወጡ ገልጸዋል። በዘመቻው እየተሳተፈ ለሚገኘው የመከላከያ ሰራዊቱ ያልተቆጠበ ድጋፍ የሚሰጡ መሆናቸውንም ተናግረዋል።
ሀገሬ ስትኖር ነው እኔ መኖር የምችለው። ስለዚህ ሀገሬ በሚያስፈልጋት በየትኛውም ጎኗ ላይ ቆሜ ምርኩስ መሆን እንዳለብኝ ነው ዛሬ የማስበው። እንዲሁም በዙሪያ ያሉ የትኛውንም አካላቶች ለዚህ ሀገርን ለመገንባት ጥሪ ሁለንተናዊ አስተዋጽኦ ለማድረግ በሙሉ ቁርጠኝነት አብሬ ያለው መሆኔን እገልጻለሁ።
ሀገራችን በውስጥ ወራሪዎች የሀገራችን ልማት በማይፈልጉ በውስጥ ወራሪዎች ተወራ ልማቷም ህልውናም የተደፈረበት ሰዓት ላይ ስለምንገኝ የሰራዊት ደጀንም ሆኜ እስከ ግንባርም ለማገልገል ዝግጁ ነኝ።
ለሀገራችን እኛም አለን እንላለን፣ እንዘምትላታለን። መከላከያውንም በተቻለን አቅም እንደግፋለን።
በ27 ዓመት ውስጥ ህዝቡን በብሔር ከፋፍሎ በግዛት ከፋፍሎ ለራሱ አገዛዝ እንዲያመቸው ያደረገውን ወያኔ ለአንዴና ለመጨረሻ ለመደምሰስና ለማጥፋት ሁላችንም ቢሆን አሁን ከመከላከያ ሰራዊት ጎን ተሰልፈን ለመዋጋት ዝግጁ ነን።
ድጋፍ ሰልፉ የተገኙት የታርጫ ከተማ ከንቲባ አቶ ብርሃኑ ገለቶ ኢትዮጵያ ነጻ ሀገር ናት፣ ህዝቦቿም የነጻነት ትርጉሙን በውል የተረዱ ናቸው። ስለሆነም እንደ ሀገር የተቃጣውን ጥቃት ለመመከት ምንም አይበግረንም፣ ሲያስፈልግም እስከ ህይወት መስዋዕትነት ይከፈላል ብለዋል። የዳውሮ ዞን ዋና አስተዳዳሪ አቶ ተክሌ በዛብን በበኩላቸው ከውስጥ ባንዳዎች ከውጭ ደግሞ ወራሪዎች ሉዓላዊነታችንን ለመዳፈር እየተንቀሳቀሱ ያሉ ቢሆንም ግን ይኸው በጀግና ልጆቹ ሆኖ ይቀለበሳል ሲሉ ገልጸዋል። እንደመሆኑ የዳውሮ ህዝብም አሁን መንግስት እየወሰደ ያለውን እርምጃና አካሄድ በሙሉ ልቡ ይደግፋል ያሉት አቶ ተክሌ ዘመቻው በድል እስከሚጠናቀቅም ድጋፉ ተጠናክሮ ይቀጥላል ሲሉ አረጋግጠዋል።
መንግስትና መላው ኢትዮጵያውያን እየወሰደ ያለውን እርምጃ የዳውሮ ህዝብ በተግባር፣ በግንባር ዘመቻ፣ በሞራል፣ በቁስ፣ በደም፣ በአጠቃላይ በጀግንነት ዘመቻውን ሳይታክት የሚደግፍ መሆኑን ላረጋግጥላቸው እወዳለሁ።